አሰላሙ አለይኩም ወረህመቱላሂ ወበረካቱ። የረበና ሰላም በእናንተ ላይ ይሁን። እንዲሁም ክርስቲያን እህት ወንድሞቼ ሰላም ሰላም ብያለሁኝ። ዛሬ ማለት ነው የመጣሁት ለእኛ ለመዳም ቅመሞች ማለት ነው የማስተላልፍላችሁ ነገር ቢኖር ማለት ነው አንድና አንድ፣ ሁለተኛ አንድ ጓደኛ ያለች ለአንድ ጓደኛ የሚቅርታ ልጠይቅ። እኔ አንድ ጓደኛ አለችኝ ወይም ብዙ ጓደኞች አሉኝ፣ ግን የስራ ምሳሌ የስራ ባልደረቤ ወይም የስራ በቃ ማለት ብዙ ጊዜ የምነግራት ወይም የምመክራት ነገር አለ። ግን እኔ በአሁን ሰዓት ስመክር ወይም የሆነ ነገር ስል እየተሳሳትሁ እየተሳሳትሁ ነው እየመጣሁት ማለት ነው። እየተሳሳትሁ ስላችሁ የሆነ ድንበርን አለፍ እያልኩ ነው ማለት ነው። ስለዛ ጓደኛዬ ስሟንም ባልጠራት ማለት ነው ለእሷ ነው ይሄ መልእክቴ። ሁለተኛ አንድ ልጅ ያለው አለ ቲክቶክ ላይ ማለት ነው። ቲክቶክ ላይ ያለው የእኛ ሀገሮች ሰራተኞች አለ፣ የእኛ ሀገሮች ሰራተኞች ድንጋዮች ናቸው አለ ብሎ ተናገረ ማለት ነው። ሰራተኛ ብዬ በአረብኛ መጥራት አልፈልግም። በእኛ ሀገር አባባል ነው ሰራተኛ ያልኩት፣ ድንጋዮች ናቸው አለ። ፊሊፒኖች እራሳቸውን እንትን ይላሉ፣ ገባችሁ? እንደኛ ሰፋ አይሉም ለስራ፣ ሆዳቸውን በልተው ፍጥርም ተፈለጋቸው ፍጥራቸውን በልተው ምናምን። እኛ ሀበሾች እውነት ለመናገር ፍጡር እንኳን የምንበላው ተግሪበን አሱር አሱር ምሳሌ ዱባይ ምናምን ያላችሁትን አይወክልም ይሄ ምሳሌ። ዱባይ ላይ ያላችሁ የምትከታተሉ አላችሁ። ለማንኛውም like፣ subscribe እያደረጋችሁኝ አበረታቱኝ። የማስተላልፈው እዚህ ሀገር ላለ ነው። ምሳሌ ስራ ሊበዛብን ይችላል። አርፍደን ልንነሳ እንችላለን። ስራው ስላላለቀ አሱር ሰዓት ከ50 ምናምን የምንደርስበት ወቅት አለ። 5 ሰዓት ማለት ነው። ተግሪበን ለመግሪብ አንድ ምናምን የቀረው ማለት ነው። መግሪብ ሊያዝን 1 ሰዓት ተምናምን የቀረው ላይ ነው ምግብ የምንበላው። ገባችሁ? በዛ መሀል ብዙ ነገሮችን እኔ የማስበው የማስታውሰው ነገር ቢኖር ጓደኛዬ ብዙ ቤት ትሰራለኝ። እኛ ኩንትራት አይደለንም፣ ዝም ብለን የምንሰራ ነን። ብዙ ቤት በምትሰራ ሰዓት እኔ እናደድባታለሁ ምናምን። በእሷ ንዴት እኔ ጨጓራ ያዘኝ። ይሄንን ሳልነግራቸው የማላልፈው ነገር ቢኖር ጨጓራ በሽታ ማለት አለብኝ። ግን በእሷ የተነሳ ስለምን እናደዳለሁ፣ ሲናገሩ እየሰማሁ እናደዳለሁ ምናምን ምናምን። ስለዚህ ያ ልጅ ያለው እውነት ነው። እኛ ድንጋዮች ነን። እኔ ሌሎችን ሀበሻ ሳልደግፍ እኔ ለራሴ የማልሰራውን ስራ አልሰራም፣ እናገራለሁ። ወለ ግራ ወለ ቀኝ እናገራለሁ፣ አላልፍም በጭራሽ በጭራሽ። የምታውቁኝም ልኖሩ ትችላላችሁ። አብረንም ሰርተን የምታውቁኝ አላችሁ፣ የምትከተሉ። የኔ ቃል የኔ አንድ ነገር ምንድን ነው? እውነትና እውነትን መናገር፣ ፊት ለፊት መናገር፣ ማለፍ የሚባል ነገር የለም እኔ ጋ የለም። ስለዚህ እኔ አሁን ይቅርታ ልጠይቅ የመጣሁት ለጓደኛዬ ነው፣ ለምወዳት ለማከብራት በቃ ለእሷ ነው። አሁን ከተግሪበን ወደ 10 ዓመት ሆነን ተተገናኘን። በቃ አንድ ላይ ተሆነን ወደ 10 ዓመት ሆነን ማለት ነው። ስለዚህ እህቴ ምን ቀን እንደሆነ አላውቅም፣ ድንበር አልፌ ተናግሬያታለሁኝ። የሚገርማችሁ ደግሞ የተናገርኩት ጉልበት መቼም አይገኝም፣ እንደዚህ እንደዚህ በይ ተናገሪ ምናምን ድካም አለ በቃ ያልኩት ራሱ አይረሳኝም። እንደናፈቅሽ በድካም የሆነ ነገር ቢፈጠርብሽ ምናምን ብዬ ድንበር አልፌ ተናገርኳት ማለት ነው። ያኔ እኔ ራሴ እንትና ላይ በቃ በጣም ተደነገጠው ምናምን፣ እስታፍርላም አላልኩም ይመስለኛል ብያለሁ አላልኩም፣ ወላሁ አለም አሳልፍ አልፌያለሁ፣ በቃ አልፌያለሁ። ግን እህቶቼ እውነትም እኛ ድንጋዮች ነን፣ እኛ ሀበሾች። እኔ ራሴ አልኳችሁ ወደ እዚህ ሀገር ላይ ብዙ አመት ኖሬያለሁ። የማልችለውን አልችልም። ሁለት ሶስት ቤት በጭራሽ፣ ይቼ እኔ ቃል ነች። በጭራሽ ሞት ቢፈረድ ሁለት ሶስት ቤት ሄጄ አልሰራም። ይቼ የኔ ቃል ነች። አልሰራም። እናገራለሁ እናገራለሁ። ለምን ለአንድ ቤት እስከመጣሁ ድረስ አንድ ቤት ብቻ ነው መስራት የምፈልገው። መስራት የምፈልገው ለአንድ ቤት ተመጣሁ አንድ ቤት እንጂ ሁለት ሶስት ቤት መስራት አልችልም። ይቼ የኔ ቃል ነች። ሌሎቹም ድንጋይ ናቸው ምናምን ብላችሁም ብትሰርቧቸው እኔም ደጋፊያችሁ ነኝ ማለት ነው። ስለዚህ እኔ ልለው የምፈልገው ነገር ቢኖር ጉልበትም ያልቃል። በስራ ብዛት ድካም፣ ህመም፣ የማናውቀው በሽታ ሊመጣብን ይችላል። ስለዚህ የሰው ቤት የሰው ነው፣ እወቂበት ብዬ ነው የተናገርኳት ጓደኛዬ ማለት ነው። ስለዚህ እህቶቼ አንድ ነገር አለኝ። የነዚህ ያለንባቸው ሰዎች አንድ ቀን ብትታመሚ ሐኪምም ወስዶ አያሳክሙሽ፣ ብርሽ ነው የሚያሳክምሽ። ግን እኔ የማልሰራውን ስራ አልሰራም ነው። ከባድ ተሆነ አልሰራም ነው የኔ። ግን እኔ በእድሜ ስደት ዓለም ላይ መጥቼ እንትን ቤት ሽጋ ቤት የሰራሁበትን ቀን አላስታውስም። እድል የሆነው ከባድ ቤት ነው የምሰራው። ግን ያም ሆኖ ይህ ሁለት ሶስት ቤት አልሰራም። ይሄ የኔ ቃል ነው። ስለዚህ ልክ እንደ እንድሩሶች ወይ እንደ ፊሊፒኖች የኛ ሀበሻ ሴቶች እወቁበት። ለአንድ ቤት እንጂ የመጣሁት ለሁለት ለሶስት ቤት አይደለም ብላችሁ ተናገሩ። ወንዶቻችን የሚቆጩት ለምን ይመስላችኋል? ያቺ ልጅ ትንሿን ኪስ አንስታ ካርቶኑን አላነሳም አለች። የእኛ መልጉፍ ሆና ቢሆን ኖሮ መታ ተሸክሞ ነበር የምትሄደው አለ ልጁ ማለት ነው። እኔ ማለት ነው የማልችለው ትልቅ እቃ ተሆነ ነይ እርጂ ነው የምላት። ዋናዋን ነይ እርጂ ነው የምላት። እንዲህ አንስቼ አልወስድም። ምሳሌ ጀሪካኖች የሚሰቀሉ አሉ። እሺ ያንን እንስቃል እንበልና ወንድ ታለለም ግዴታሽ ነው፣ አንቺ ነሽ የምትሰሪው። ወንድ ታለ ግን እኔ አልችልም፣ እኔ እጅ ሰባራ ነው፣ እኔ የሆነ ነገር ነኝ ብለሽ እንዲሰሩ ማድረግ ትችያለሽ። ግን እኛ ጥፋታችን ማለት ነው እድሜያችንን ጉልበታችንን በቃ በኋላ ላይ ነው ሲደክመን የምናውቀው እንጂ አሁን ልጅነትም ሊሆን ይችላል፣ ምንም ነገር ሊሆን ይችላል፣ ምናምን ምናምን ሊሆን ይችላል፣ ምንም የማይመስለን ማለት ነው። እና ስለዚህ እህቶቼ ልክ እንደ እነዚህ እንደ ነጮቹ ሁኑ። ጉልበታችሁን እንትን አትበሉ። ለአንድ ቤት ነው የመጣሁት፣ ለሁለት ለሶስት ቤት አልሰራም በሉ። በነገራችን ላይ እኔ ቢሰሩም አያገባኝም። በቃ ማለት የማያገባኝ ቦታ ላይ መግባት አልፈልግም። እውነትም ድንጋይ ነን አውቃለሁ። እውነትም ድንጋይ ነን። እኔ ልጁን እደግፈዋለሁኝ። ይህም ብሎ ያስተላለፈ ልጅ ቲክቶክ ላይ ማለት ነው እና እደግፈዋለሁ። እውነት ነው። አንሰማም። ብዙዎቻችን ሲመክሩን የሆነ ነገር ነው የሚመስለን እና ልጁን እደግፈዋለሁኝ። ጓደኛዬ ደግሞ ይቅርታ ከልብ ይቅርታ አድርጊልኝ፣ በማያገባኝ አልገባም። እኔ ላንቺ ስል ነው ብዙ ነገር የተላለፉ ነገሮች የተናገርኩሽ። አሁንም ቢሆን ይቅርታ ጠይቅሻለሁኝ። በአካልም እንገናኛለን። ለወደፊትም ቢሆን የተሳሳተ ንግግር ስናገር አርሚኝ። ያው እኔ ብዙ ጊዜ ላስከፋሽ የምችል ይሆናል። አንቺ ግን ምንም አስከፍተሽ ስለማታውቂ ይቅርታ እላለሁኝ ማለት ነው። እህቶቼ ደግሞ ያው ከባባድ ነገሮችን ላለመስራት ለመናገር ጠንካራ ሆኑ። እኔ እውነትን ተመናገር ወደኋላ ያለልም። እውነት አንድ ቀን ልታስገድለኝም ትችላለች። እውነት አንድ ቀን ጥሩ ቦታ ላይ ልታደርሰኝ ትችላለች። ኢንሻአላህ ቢዝኒላህ እውነትን ይዛችሁ ተጓዙ እህቶቼ ነምላችሁ። Like፣ subscribe፣ share እያደረጋችሁኝ አበረታቱኝ እላችኋለሁኝ እህቶቼ። ያው እኔ ዛሬ የማስተላልፈው በቃ የይቅርታ ልብ ይኖረን፣ ይቅርታ እንባባል። መቼ እንደምንሄድ ወይም መቼ ምን እንደሚፈጠር ስለማናቅ ያ ጓደኛዬን ይቅርታ ለማለት ነው የመጣሁት። ይሄን ይመስላል። ግን እውነትን ለመናገር ቁሙ። እየደከማችሁ ለማስመሰል አትጣሩ። እውነትን ተናገሩ። ገንዘብ ይመጣል ይሄዳል። አትጨነቁ። አውቃለሁ በአሁን ሰዓት ስራ የለም። ብዙዎች ስራ ጠፍቶባቸው ቁጭ ብለዋል። እንግዲህ አላህ መጨረሻችንን ያሳምርልን ያረብ። የከፋው የሚደሰት፣ የሞቱብንንም አላህ ይርሐማቸው፣ አላህ ይዘንላቸው። እኛም ሂያጅ ነንና ኩሉ ነፍሲን ዛኢቀተል መውት፣ ሁሉም ነፍስ ሞትን ቀማሽ ናትና ያረብ አላህ ይዘንላቸው። አላህ መጨረሻችንን ያሳምርልን። ያሰብነው ነገር ሁሉ ይሳካልን ያረብ። አላህ መጨረሻችንን ያሳምርልን። ከይር ስራ ሰርተን ከደጋጎቹ ባሪያዎቹ እንዲያደርገን ያርገን ነው የሚባለው። የሞቱብንንም ደግሞ አላህ ይዘንላቸው፣ አላህ ይርሐማቸው፣ አላህ ከደጋጎቹ ባሪያዎቹ ያደርጋቸው ነው የምለው ያ ረብ። እና እንደዛ ነው የምላችሁ። ሰላም ሁኑልኝ። ያላ bye bye።